ሁለቱም ቆንጆ ስለሆኑ አንድ ላይ ቢሆኑ በጣም ደስ ይለኛል።
ብትጠያት ነው እንዲሁ ካልጠፋው እንድ ለሄኖክ ትመኛታለሽ። ኧረ ኢትዮጵያ ወንዶች ተው ግን ተረዱን እንዴ! ቆይ አሟት እኮ ነው። ለምንድን ነው የማትረዷት ግን?
ነገር አለ ነገር።
እንዳጨርሱ እንዳጨርሱ አፈርሶ በፍቅር።
ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። በመጀመሪያ ደረጃ ዛሬ እሮብ ነው፣ 26 ነው። በ26 ደግሞ ትልቅ ጉባኤ እንዳለ ብዙዎቻችን ሰምተናል። ኦርቶዶክሳውያንን ነው የሚመለከተውና ሁላችንም ኦንላይን ላይ መከታተሉ የምትችሉ ሰዎች ብትከታተሉ ደስ ይለኛል። በመምህር ምህረተአብ ቻናል ይገባሉ። በተለያየ ቻናል ሊገቡ ይችላሉ። ኔትወርክ ካልተዘጋባቸው በተለያየ ቻናሎች ይገባሉና ሁላችንም ኦርቶዶክሳውያን የሆነ በአጠቃላይ የዛሬ ጉባኤ ላይ ታደሙ ላለው 10 ሰዓት ይጀምራል። ኦንላይን ላይ የምንከታተል ኦንላይን ላይ እንከታተል። Like፣ subscribe፣ share በማድረግ የበኩላችንን መወጣት አለብን ብዬ አስባለሁ። ሁላችንም ስለሚመለከተን ማለት ነው። ቤተክርስቲያናችንን መጠበቅ ስላለብን ማለት ነው። እንዲሁም ደግሞ በአካል መገኘት የምትችሉ ሰዎች፣ መሄድ የምትችሉ በአካል ሄዳችሁ ብትካፈሉ በረከትም ነው ለእናንተ፣ ለሁላችንም በረከት ነውና ይህን ለማለት ነው። እንዳትቀሩ፣ ኦርቶዶክሳውያን እንዳትቀሩ። ትልቅ ጉባኤ አለ ዛሬ 10 ሰዓት ላይ ይጀምራል ማለት ነው። እንግዲህ እናያለን። እግዚአብሔር አምላክ ለዛችን ሰዓት ያደርሰንና ማለት ነው። ዛሬ እንግዲህ በተለያዩ ቪዲዮዎች መጥቻለሁ። እውነት ለመናገር ሁልጊዜ ማልቀስ ሆኗል የኛ ስራ፣ ሁሌ ማልቀስ፣ ሁልጊዜ ማልቀስ ሆኗልና አንዳንዴ ደግሞ እስኪ ትንሽ ፈገግ እያልን እንኳን፣ ማለት ከልባችን ባንስቅ እንኳን ትንሽ ፈገግ እያልን ጊዜውን እንግፋው እላለሁና ዛሬ የመጣሁት እንግዲህ አንዳንድ ቪዲዮዎች ይዤላችሁ መጥቻለሁ። በሱ ዙሪያ አብረን እንቆያለን ማለት ነው። ተከታተሉ። የግፋቸው ግፍ በእውነት በስመ አብ ስታሳዝን። ወንዶች ግን ግፋችሁ በእውነት በስመ አብ። ቪዲዮውን እንደተመለከትነው ነው እንግዲህ የእኛን ወንዶች ተመልከቷቸው። ወንዶቻችን ግን ምን ሆናችሁ ነው? የሚስቶቻችሁ ህመም እንኳን አይገባችሁም እንዴ? እሷ ቪዲዮ የሚቀርጹት ራሱ በጣም የሚያሳፍሩት እውነት ለመናገር ማለት ነው። ይሄ ምን እንደሚያስተምረን ባላቅም ልጅቱ እርጉዝ ናት፣ ግን ፎቶ እየተነሳች እያለ ምጧ መጣ። በዛን ሰዓት ቪዲዮ እየቀረጿት ነው። እሷ በጣም አሟታል። እንደዚህ አሟት የምትሆነው ነገር ግራ ገብቶ ትንሽ ጠብቂ ምናምን ምናምን ይላሉ። ስትወልጅ እናያለን ምናምን እያሉ ያሾፋሉ። እሱም አልፎ ባል ተብዬው ደግሞ ካጠገቧ ያለው የሚገለፍጠው ነገር፣ እሷ እየታመመች እሷ እያመማት እሱ የሚስቀው ነገር። ኧረ ተው ግን፣ ኧረ ኢትዮጵያ ወንዶች ተው ግን ተረዱን እንዴ! ቆይ አሟት እኮ ነው። ለምንድን ነው የማትረዷት ግን? የምር በጣም አሟታል ልጅቱ እንደምታያት ፊቷ ራሱ ማለት ነው። ግን ድፍረታቸው በዛ ህመም ውስጥ ሆና ራሱ ጠብቂ ምን በይ አይዞሽ ምናምን እያሉ ቪዲዮ የሚቀርጹት ነገር በጣም ደስ አይልም። እና ወንዶቻችን የኛ ህመም ሊገባችሁ ይገባል። ቆይ እናንተ በቃ እንትን ላይ ብቻ ነው እንዴ? ኧረ ተው ህመማችን ሊገባችሁ ይገባል እንዴ! በስማም ለነገሩ እናንተ ምን አለባችሁ? ምን አለባችሁ? የምትታመሙት ለ5 ደቂቃ ወይ ደግሞ ለ10 ደቂቃ ነው። እሱም ለእናንተ ህመም አይደለም። ግን ተው ተረዱን፣ ተው። እኔ በእርግጥ አምጬ አላቅም፣ አርግዤ አላቅም። ግን እንዴት ነው ህመሙ የማይገባም? በእውነት እኔ አናዶኛል። ምጥ ማለት እኮ በጣም ከባድ ነው። ሴት ልጅ እኮ ስታምጥ የሆነ በሞትና በህይወት መካከል ሆና ነው ይባላል። እና ባልየው ለምን እንዳልተረዳት አላቅም። ወንዶቻችን ተው ግን ተረዱን በእውነት። እኔ ግን አዘንኩኝ። አይ የኔውስ ምን አይነት ትሆን?
እርጥብ።
እርጥብ አላለች።
ከማን ጋር ነው እርጥብ የበላሽ? ቆይ እኔ ተናገርኩ። ከማን ጋር ነው እርጥብ የበላሽ?
የኔ ማር ስወዳት በስመ አብ።
ከቴዲ አብራዳ ጋር። ምንድን ነው እርጥብ ማለት?
እርጥብ ምግብ ነው።
ምን ምን አለው?
ቃሪያ ምናምን አለ።
ቃሪያ።
ቃሪያ ይበላል?
እንዴ እርጥብ ላይ ነው ያለው።
እኮ እርጥብ ላይ ልጅ ቃሪያ እኮ አይበላም።
ይበላል።
ሌላስ ምን አለ?
ቃሪያ በዳቦ ነው የምትበይው?
ቃሪያ በቺፕስ የሚመስል እርጥብ አለ። በዛ እናቴ በምትሰራበት ጋር።
ችን ላይ እንግዲህ ዜማ ናት። ዜማን ታቋታላችሁ። የዶንኪ ቱብ ላይ ቀርባ በ7 ቀኗ ወይ በ8 ቀኗ 1 ሚሊዮን ምናምን ሰው የተመለከታት famous ኣችን ናት ማለት ነው። እና እውነት ለመናገር በጣም ስለገረመኝ ነው። ምን እንደገረመኝ ታውቃላችሁ? እርጥብ ምንድን ነው? በክርስቶስ እንደው ሳትሰድቡኝ ሳትናደዱብኝ፣ እኔ እንደምታውቁኝ እንግዲህ የቤት ልጅ ነኝ። ከቤት የምወጣ ሰው አይደለሁም። ከቤት አልወጣም እና እርጥብ ምንድን ነው? እመቤቴን አላቅም። እኔ እርጥብ ምን እንደሆነና ሳስቁብኝ ምን አይነት ፋራን አሳስሉኝ ሳትሉኝ እርጥብ ምንድን ነው comment ላይ ጻፉልኝ። እኔ የማውቀው ታሪክ የለም ስለ እርጥብ ማለት ነው። እሷ ግን ታውቃለች። ይች ልጅ ግን እውነት 3 አመቷ ነው ወይስ 30 አመቷ ነው እንዴ? እኔ ሳላቅ፣ እኔ እንግዲህ በ40 አመቴ ሳላቅ አስቡት። ለነገሩ እንዳልኳችሁ ከቤት ስለማልወጣ የቤት ልጅ ስለሆንኩኝ እንዴት ላቅ እችላለሁ? ለማንኛውም ግን እርጥብ ምንድን ነው? በዚህ አጋጣሚ በጣም ነው መወዳት የምር ማለት ነው።
እኔ የምለው ወንድ ልጅ ከጅብ መለስ ካለ ቆንጆ ነው፣ ችግር የለውም ያለሽ ማን ነበር? ይመችሽ።
አብሮ ይመቸን የሆንዬ። በነገራችን ላይ የሆኒ በጣም ጠላው ነበር በፊት። አሁን ግን በጣም የሆነ እንዴት ነው እየወደድኩት መጣ። እውነት ለመናገር የምትጠሉትን ሰው እየቆያችሁ እየወደዳችሁት ነው የምትመጡት በአንዳንድ ነገርና አሁን አሁን ላይ በቃ እንትን የሚላቸው ነገሮች ይመቹኛል የምር ማለት ነው። የሆንዬ በርታል፣ እናመሰግናለን ወንድማችን ወንድማችን።
በጣም ነው የምወዳት። አዎ፣ ሄኖክ፣ አዎ፣ ሄኖክ ቆንጅያው ለምሳሌ ዘመን ድራማ ላይ የሚተውነው።
ሳያትም በጣም ነው የምወዳት፣ እኔም በጣም ነው የምወዳት። ግን እውነት ለመናገር ምን አድርጋሽ ነው? ምን ያክል ብትጠያት ነው? እንዲሁ ካልጠፋው እንድ ለሄኖክ ትመኛታለሽ? ለሄኖክ ድንቁ፣ ከሄኖክ ድንቁ ጋር ቢጋቡ ደስ ይለኛል አላለች? ምን በድላሽ ነው ሳያት? ምን አድርጋሽ ነው? እንዴ እሱ እኮ የህዝብ ነው። ምን ሆነሻል? ኧረ ተይ ግን፣ ኧረ ተይ ግን እውነት ጥላቻሽን በቀጥ አድርጊው እህቴ። ሳያትማ ለሄኖክ የምትሆን ሰው አይደለችም የምር ማለት ነው። እና በጣም ተሳስተሻል።
አለ ነገር አለ ነገር ጨርሱ አፈርሶ በፍቅራችን በፍቅራችን ጨርሱ።
እንደጨርስ።
ልቀቁ፣ እሱን ተለቋል። አርቶች ልቀቅ።
እንግዲህ ፋሲልን የማያውቀው ሰው አለ ብዬ አላስብም። አሁን አዲስ ቲክቶክ ከፍቷልና ቲክቶክ ላይ እንግዲህ ያው እንደምትመለከቱት ነው። በጣም ነው ደስ የሚለኝ። እውነት ለመናገር ፋሲል ደሞዝን እመቤቴን እንዴት እንደምወደው ልነግራችሁ አልችልም። ከምላችሁ በላይ ነው የምወደው፣ በጣም ከምላችሁ በላይ ማለት ነው። እና በጣም ዘና ነው የሚያደርገው። በዛ ላይ ደግሞ ለሀገሩ ያለው ነገር ኢትዮጵያ ላይም ሆኖ ለሀገሩ ብዙ ተዋግቷል፣ ብዙ ነገር ደርሶበታል። ብዙዎቻችሁ ታውቃላችሁ። በተለይ ደግሞ አርስት ይሉኛል፣ ያውም የኛም መሬት ያውም የኛን ዕጣ እነሱ ምን ያርጉ ከኛ ሰው ሲታጣ በሚለው ዘፈኑ በጣም ብዙ ነገር ከሞት ነው የተረፈው እና ዛሬ ላይ እንደዚህ ሆኖ ሳይ በጣም ነው ደስ ያለኝ በእውነት ማለት ነው። ዶችዬ እንግዲህ ፈገግ እያለን ይህን ያክል ቆይተናል። እንግዲህ ፈገግ ብላችኋል ብዬ ተስፋ አደርጋለሁ። ይህን ያክል ቆይተናል። ስለምትከታተሉኝ ከልብ አመሰግናለሁ። ሁላችሁንም በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን፣ ሀገራችንን ሰላም ያድርግልን። ይህን ይመስል ነበረ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ምንም የሚቀነስባችሁ ነገር የለም። ለእናንተ normal ነው፣ ለእኔ ግን ይጠቅመኛልና። ተው ግን ከስደት አውጡኝ። ተው ግን እንዴ ምን አረኳችሁ ግን ለምን አትተባበሩኝ? ምን ችግር አለው? እኔ ሁልጊዜ ስለ ሀሜት አላማም። የምር ሀገር ስገባ ጥሩ ጥሩ ስራ እሰራለሁ ተከታይ ካለኝ ማለት ነው። እና ውዶች ይህን ይመስላል። ሰላም ያጽዋነኝ። Like አድርጉ። ስለምትከታተሉኝ በዚሁ አጋጣሚ thank you so much አመሰግናለሁ። ወይ እንግሊዘኛ። መልካም ቀን ይሁንላችሁ። ደህና ሁኑልኝ። ደህና ዋሉ።
እናት አለምዬ ጎንደር ክፉ አይንካሽ፣ ወልዶ አሳድጎኛል።